ገብታችሁ አድናቂ መስላችሁ ገብታችሁ የሰውን ህይወት ጉስቁል አርጋችሁ ብትንትንትን የምታደርጉ ሰዎች ግን ፈጣሪ ፈጣሪ አይበልሳችሁ። አንድ ሰው ህይወት ለዛ ሰው እንተውለት እንተውለት ነው ምለው። ይሄ በውስጥ መስመር እየገባችሁ ያልሆነ የሆነውን ነገር የምትቀባጥሩ፣ ሆነ ብላችሁ ደግሞ ራሱ ትክክል ነው ብላችሁ የምታወሩ ሰዎች፣ ይሄን የምታወሩበት ፋንታ፣ ይሄንን ያልሆነውን ሆነ ብላችሁ እንትን የምታደርጉበት ፋንታ ለምን አትሰሩም? ማለት ይሄ በቃ የራሳችሁ የሆነ ስራ በሚመጥናችሁ መልኩ የሚዲያም ስራ ከሆነ ሚዲያው ላይ።
በነገራችን ላይ በማታ የተንቢ በተናገረችው ብዙዎቻችሁ ቅር አላችሁ። ይህንን መልእክት ደግሞ ለመልካም ዩቱብ ነው በነገራችን ላይ የተናገረችው ማለት ነው። ያው መልካም ይገባታል፣ መናገር አትችልም፣ በጣም የተንቢ ስለምትፈራት ማለት ነው። በጣም የሚገርመው ማታ የተንቢ ባወራችበት ያኔ ፋሲካ ብትሆን ማለት ነው፣ በተንቢ ቦታ ፋሲካ ብትሆን ይህንን ያለችው፣ ይህንን የተናገረችው መልካም ሰማይ ምድር ትጨብጥ ነበር እየወጣች ማለት ነው። እንደዚህ አንቺ ምን አገባሽ ምቀኛ፣ አንቺ እንደዚህ አንቺ ግን የተንቢ ስለሆነች ጸጥ አለች ማለት ነው። እና አስመሳይ መሆኗን በዚህ ልታውቁ ይገባል ማለት ነው። እና የማንቲቀም ቢሆን የምሽተናል አሉ። እውነት እኮ ነው ወላሂ ላዝም። ስለዚህ ይሄንን ለሷ ነው። በነገራችን ላይ ብዙ ምክር የሚያበዙ ሰዎች አይመቹኝም። ሀቂቃ እውነት ልንገራችሁ ማለት ነው። ምክንያቱም የሚበሉ እነሱ ስለሆኑ እንደዚህ እኔ ያውቅላችኋለሁኝ፣ ብራችሁ አታባክኑ፣ ብራችሁ እንዲህ አድርጉ፣ እንዲህ አድርጉ የሚሉ ሰዎች እነሱ ናቸው እንደው የሚያባክኑት፣ ዝም ብለው ለሰው የሚሰጡት ምናምን ነገር ነው። እኔ በራሴ አይምሮ ነው የምመራ። በነገራችን ላይ ማንም ገብቶ ተይ ሊለኝ አልፈልግም። ምክንያቱም አልሳሳትም። በቃ ለራሴ ራሴ አውቃለሁ። ብዙ ጊዜ እኔ ነኝ የማውቅላችሁ የሚሉ ሰዎች ይሳሳታሉ፣ የሆነ ጊዜ ይሳሳታሉ ሀቂቃ። ስለዚህ እኔ በሰው እንትን አይደለም። ሲቀጥል ደግሞ የተንቢ ትላንትና ሁላቸውንም ሰብስባ ነበረ ዩቱበሮች ሁላቸውንም የቡታጅራ ልጆች። አብርሃምና ሩታ ግን አልነበሩም። ለምን አልነበሩ? ለምን አልተሰበሰቡም? እና ይቺ ልጅ የተንቢ ዝም ብላ አታወራም። ትላንትና ተሰብስበው አውርተው ምን ብለው ምን ብለው ምን ብለው ይመስለኛል እንግዲህ ማታውን ይሄንን እንግዲህ ደስ የሚል ቀን ነበር ብላ እንደዚህ ብላ የተናገረችው ማለት ነው። ንግግሯ ይሄንን የመልካም የሆነውን part ብቻ ነው ቆርጬ ያመጣሁት እንጂ ሌላው የማዳም ቅመሞች ሁላችንም በጅምላ ነው የሰደበችን ማለት ነው። በጅምላ ነው የሰደበችን፣ የሩታ አድናቂዎች ምናምን ነገር ሳትል በጅምላ ነው። አንዳንዶች አላችሁ እኔን ሰደበች እንዲህ ያለች የምትሉ፣ ስም አልጠራችም፣ እንትና የተንቢ ስም አልጠቀሰችም። በጅምላ ነው ሁላችንም የፈጨችን ማለት ነው። እናማ በቃ ራሳቸው ያውቃሉ፣ መቼ ህፃን አይደሉም። ስለዚህ ወርቅ ሚስጡ መኪና ሚይዙ ምንም ይበሉ አይመለከተንም። እኔ በበኩል የሚመለከተኝ እኔ ስለ ራሴ ብቻ ነው። እንደዚህ ልትል እንዴት ነው እንደዚህ ልትል የቻለችው? እኔ አልገባኝም። የሆነ ነገርማ አለ። እኔ አጣራለሁ። እኔ ከማጣራት ደግሞ ወደ ኋላ አይደለም። ሀቂቃ ነው የምላችሁ። በአንድ ጊዜ ወጥታ ሰሞኑ እንደው ምን ስትል ነበረ? አብረው ይሆናሉ ታያላችሁ፣ ጠላት ይደነግጣል፣ ታፍራላችሁ፣ መድሪው መድሪ ቅብጥስ ስትል ነበረ እኮ ሰሞኑ ሰሞኑ። አሁን ምን ታይተዋት ነው? ምን መብረቅ ወርዶባት ነው? አንድ ጊዜ ተገልብጣ እንደዚህ እንደዚህ እንደዚህ፣ ያው ስም አልጠቀሰችም እንጂ ማንን እንደነካች በደንብ ነው የሚያስታውቀው ማለት ነው። ማን እንደነካች ያስታውቃል። እና ምን ተገኝቶ ነው በአንዴ እንደዚህ የሆነችው? የሆነ ነገርም አለ አይደል? ጠርጥሮ እንጂ። ስለዚህ ያው እኔ ያጣራለው ምን እንደተፈጠረ። ያው ዝም ብዬ በግምት ማውራት ስለማልፈልግ በደንብ ደውዬ አረጋግጬ መጥቼ ለእናንተ እውነታውን እነግራችኋለሁ። ምክንያቱም እኔ መደባበቅን ስለማልወድ ማለት ነው። እኔ እውነቴን ነው የምላችሁ፣ መደባበቅ ምናምን ነገር አልወድም። ሀቂቃ እውነታውን ማውራት ነው የምፈልገው። ስለዚህ እኔ ማጣርቼ ለምን እንደዚህ እንዳለች እነግራችኋለሁኝ። ስለዚህ በቃ የራስሽን ስራ ስሪ። ሰሞኑ ብዙ ነገር ብለሻል፣ ብዙ አውጥተሽ አውርደሻል ማለት ነው። አብርሃም ከነ ሚስቱ ይመጣል፣ ከነ ሚስቱ ይመጣል፣ አብረው ይሆናሉ።
ሰላም ወርደዋል መድሬ ምናምን ነገር እንዴ! እቺ ሴትዮ ለሚ ማለት ነው። አንዳንድ ጊዜ እንደው የተናገረችው ነገር ትረሳለች ልበል እንዴ? ትላንት የተናገረችው ዛሬ ለምንድን ነው የምትረሳው? አልገባኝም። ብር ነው ብር ነው። እውነት ብር የሚያስረሳ ከሆነ እኔ አልፈለግም እንዴ። ትላንትና ያወራሁትን ዛሬ ማላውቅ ከሆነ ምን ያደርግልኛል እንዴ? ሲቀጥል ስም መጥቀስ የግድ ስማችሁ ልጥቀስ እንዴ ምናምን ነገር አለች ማለት ነው። ያው እንግዲህ ያው መልካም ይገባታል በደንብ እንደነገርኳችሁ ያው ትፈራለች። እንዴት ፎቶ ለጥፋ እንደዚህ ነገር ትያለች፣ ምን አገባሽ አንቺ ምቀኛ፣ አንቺ ምናምን ነገር እንዴት ትላታለች። አትላትም እኮ በጣም ስለምትፈራት ማለት ነው። እኔ እውነታውን ነው የምነግራችሁ እና ብዙ ጊዜ እላችኋለሁ መልካም ምንም የምታውቀው ነገር የለም። በማታውቀው ነገር ነው የምታወራ። ከእነሱ ጋር እንደምትገናኝና ብዙ information ኖች እንደምትሰማ አድርጋ ነው የምታወራ እንጂ ሁሉንም ነገር ውሸት ነው ብዬ አልኳችሁ። እና ማታ የተንቢ በተናገረችው ነገር በነገራችን ላይ ጥፋት የለባትም። ትንሽ ግን ሁላችንም በጅምላ መስለቧና ትናንትና የተናገረችውን መርሳቷ ነው ያናደደኝ ማለት ነው። ምክንያቱም ትናንትናና አብርሃም ከሚስቱ ይመጣል ይገባሉ፣ እንዲህ ይሆናል፣ ሰላም ወርደዋል ምናምን ስትል የነበረች ሴት ዛሬ ደግሞ ስጦታ ሰጣችሁ እንዲህ ያላችሁ እያለች የሩታ ደጋፊ የሆኑት ምናምን ነገር ነው ስትነካና ከዛ ደግሞ እቺ መልካም የምትባለው ትበላት። ምክንያቱም የእሷ ትክክል ነገር ስለሆነ ማለት ነው። ዝም ብለን የምታስመስለው ምንም ነገር ሳታውቅ ያልሆነውን ሆነ የላየችውን አየሁኝ እያለች ነው የምታወራ እሷ ማለት ነው ሀቂቃ። ስለዚህ ይሄ ጥፋት የለም፣ ግን እኛ የመዳን ቅመሞችን በጅምላ መጨፍጨፍ አትችይም ማለት ነው። ደግሞ ምክር አታብዥ፣ ራስሽን ተመከሪ፣ ራስሽን ተመከሪ፣ ራስሽን ተመከሪ ተንቢ ማለት ነው። ሰውን አልፋችሁ ሰውን ለሰውን ያቅልሃለው የኔ ምክር ስማ ምናምን የሚሉ ሰዎች የራሳቸው አያውቁም አያውቁም። አንቺ ራስሽ የራስሽን ብታውቂ እስካሁን ድረስ ያው ላንቺ አልነግርሽም፣ እንግዲህ ለእናንተም አልነግራችሁም። እውነት እኮ ነው። እና ዝም ብላችሁ ሰውን አትምከሩ፣ እውነት ሰውን አትምከሩ። በእርግጥ እኔ ሰው ዝም ብሎ ሰው የሚመክር ሰው ነው አይመቸኝም። ወላሂ እውነቴን ነው የምላችሁ አልወድም። ምክንያቱም ሁሉም ሕፃን አይደለም። በሰው ምክር የሚመለስ ሰው አለ። በእርግጥ ግን እንደዚህ አይደለም እኮ ሰው ራሱ እዛ ላይ ራሱ ተዘፍቆ ሰው መምከር ይሄ ተገቢ አይደለም። እና ብዙ ጊዜ የምትለን እንደውም ስደት ላይ ነው ያላችሁት፣ ቆማችሁ ልትቀሩ ነው እንዴ? ኑ አግቡ፣ ውለዱ፣ እንዲበሉ እንዲበሉ። እሷ ለምን አታገባም? ለምን አግብታ አትወልድም? እውነቴ እኮ ነው። ብዙ ጊዜ የምትናገራቸው እነኝህ ቃላቶች ናቸው። ስለዚህ ሻወር ከራስ ይጀምራል ነው የሚባለው። አንቺ አድርገሽው ሳይ ምክርሽን እቀበልሻለሁ። ግን አንቺ ሳታደርጊው እንዴት ነው እኔ ምክርሽን የምቀበለው? እንዴ ተው እንጂ። ትናንትና ሊገቡ ነው ከሚስቱ ይመጣል ምናምን ስትል ከርማ አሁን ደግሞ የሩታ አድናቂ የሆኑትን ስጦታ ምናምን ምናምን እያለች፣ ምክንያቱም ሰሞኑን ነበረ ስለ ስጦታ ሲወራ የነበረ፣ የአብርሃም ደጋፊዎች፣ የሩታ ደጋፊዎች ስጦታ እንዲህ ያሉ እንዲህ ያሉ እንዲህ ያሉ፣ ሌላ ምንም ስጦታ እንትን ሲባል አላየችም። ያንን ነው ያኔ የሰማችሁ ማለት ነው። አሁን ደግሞ በአዲስ አድርጋ ይዛው መጣች፣ ይህንን አጀንዳ ማለት ነው። ይዛ መምጣት አልነበረባት ማስተዋይ ብትሆን። አስተዋይ ካልሆንሽ እንዴት ነው እኛን አንቺ አስተዋይ ሆነሽ እኛን መተማክሪ? የማዳም ቅመሞች ማለት ነው። እኛ ምክር እንትን አይለንም። እኛ በደንብ እናውቃለን ስለ ራሳችን ማለት ነው። እዛው ኢትዮጵያ ተቀምጠሽ ስለ ራስሽን ለራስሽ ምከሪ ማለት ነው። እውነቴን ነው የምልሽ። እና ሀባይብ ይህንላችሁ የፈለግኩት ወሬ መብዛት አልፈልግም። ኑ ቡና እየጠጣሁ ነው፣ እንጠጣ ማለት ነው። እንጠጣ ነው።